ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ዘወትር በዚህ ሰዓት ወደ እናንተ የምናደርሰው አፍላገ ልማት የተሰኘው ሳምንታዊ መሰናዷችን ይዘን ተገኝተናል።
ዛሬም እንደተለመደው የአፍላገ ልማት ፕሮግራማችን የተለያዩ መሰናዶችን ወደ እናንተ ይዞ መጥቷል። የአፍላገ ልማት የምጥን መረጃዎቻችንን ከስኬት በስተጀርባ እንዲሁም ድራማ ወደ እናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው።
ፕሮግራሞቹን ያስተዋወቅናችሁ የዕለቱ ተረኛ አቅራቢዎች እኔ ተመስገን መንግስቴና ቤተልሔም አሻግሬ አብረናችሁ ቆይታ የምናደርግ ነው የሚሆነው። እንደተለመደው ሁሉ ቀዳሚ የምናደርገው የአፍላገ ልማት የምጥን መረጃችን ይሆናል። እሱን ተከታትለን ዳግም ተመልሰን እንገናኛለን። አብራችሁን ቆዩ።
ወደ አፍላገ ልማት የምጥን መረጃዎቻችን እናልፋለን። አብራችሁን ቆዩ።
በኢትዮጵያ የሚገኙ የንግድ ባንኮች ለግሉ ዘርፍ የሚሰጡት የብድር መጠን አነስተኛ ከመሆኑም በላይ ውስብስብ ነው ተባለ።
ይህ የተገለጸው የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት የብድር አቅርቦት በግሉ ዘርፍ ላይ ያለውን ተጽዕኖ የሚዳስስ የውይይት መድረክ ከሰሞኑ ባዘጋጀበት ወቅት ነው።
የአዲስ አበባ የንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት ወይዘሮ መሰንበት ሸንቁጤ መድረኩን ሲከፍቱ እንዳሉት የግሉ ዘርፍ ችግር ብሎ ካስቀመጣቸው መካከል የብድር አቅርቦት አለመኖር 40% ድርሻ ይይዛል።
አክለውም የገንዘብ አቅርቦት፣ የውጭ ምንዛሬ እጥረትና የብልሹ አሰራር ተከታዩን ደረጃ ላይ መቀመጡን ጠቅሰው ይህም ችግር ምን ያህል ስር የሰደደ መሆኑን የሚያሳይ ነው ብለዋል።
የብሔራዊ ባንክ ተወካይ የሆኑት አቶ በለጠ ፎላ በበኩላቸው የብድር አቅርቦት ለሁለንተናዊ እድገት ያለውን ፋይዳና ከፖሊሲ አንጻር ያሉ ምቹ ሁኔታዎች በሚል ርዕስ ላይ ማብራሪያ ሰጥተዋል።
ከብድር ጋር በተያያዘ ያለውን ፖሊሲ ሲያብራሩም ቀደም ሲል የብድር አሰጣጡ የማይንቀሳቀሱ ንብረቶችን ብቻ እንደ ዋስትና ያደረገ እንደነበረም አስታውሰዋል።
ቀደም ሲል ከፍተኛ የብድር መጠን የሚያቀርቡት የኢትዮጵያ ንግድ ባንክና የፖሊሲ ባንክ የሆነው የኢትዮጵያ ልማት ባንክ ብቻ ከፍተኛ መጠን ያለው ብድር ያበደሩ እንደነበር አስታውሰው የግሉ ዘርፍ የማበደር ድርሻው እያደገ መምጣቱንም በዚህ ወቅት ጠቅሰዋል።
ይሁንና የብድር ተደራሽነቱን በተመለከተ ሀገሪቱ ካላት 120 ሚሊዮን ሕዝብ ውስጥ የብድር ተጠቃሚ መሆን የቻሉት 3.1 ሚሊዮን ሰዎች ናቸውም ብለዋል። ይህም የሚያሳየው የብድር ተደራሽነት ዝቅተኛ መሆኑን ነው ብለዋል።
የኢትዮጵያ ልማት ባንክን የብድር አቅርቦት ተደራሽነት ለአነስተኛና መካከለኛ ኢንተርፕራይዞች በሚል የባንኩ ተወካዮች የ Chief of Staff ዳይሬክቶሬት ዳይሬክተር አቶ ይልማ አበበና የ Chief of Staff division ኃላፊ ወይዘሮ መዓዛ ወልዴ የባንኩን የብድር አሰጣጥ በተመለከተ ማብራሪያ ሰጥተዋል።
የኢትዮጵያ ልማት ባንክ ባለፉት ዓመታት ከነበረበት ውድቀት ለመውጣት ሪፎርም አድርጎ አሁን ላይ ትርፋማ በመሆን በለውጥ መንገድ ላይ ይገኛልም ነው ያሉት።
በዚህም ፍትሐዊ አሰራርን በሁሉም ክልሎች ላይ ትኩረት አድርጎ እየሰራ እንደሚገኝም ኃላፊዎቹ አብራርተዋል።
የኢትዮጵያ ልማት ባንክ Chief of Staff ዳይሬክቶሬት ዳይሬክተር አቶ ይልማ አበበ ባንኩ 99.9% ለግሉ ዘርፍ ብድር እንደሚያቀርብም ገልጸዋል።
ይሁንና ባንኩ ስለሚሰጠው የሊዝ ፋይናንስና ፕሮጀክት ፋይናንስ አገልግሎት ደንበኞች ያላቸው ግንዛቤ አነስተኛ በመሆኑ ሊዝ ፋይናንስ ብድር ሳይሆን ኪራይ መሆኑን ያለማወቅ፣ የማሽነሪ አይነትና ጥራትን ያለመለየት ችግሮች እንዳሉም ጠቅሰዋል።
እንደ ፖሊሲ ባንክነቱ ሌሎች ባንኮች በማይገቡባቸው ዘርፎች ላይ ገብቶ ይሰራል ያሉት ኃላፊዎቹ በተለይም በግብርና ዘርፍ ላይ ትኩረት አድርጎ መስራቱ ልዩ ያደርገዋልም ብለዋል።
የኢትዮጵያ ልማት ባንክ በተቸገርንበትና በሁለቱም እምነቶች ጾም ወቅት የምግብ ድጋፍ ማድረጉ የሕዝብ አጋርነቱን ያሳያል ሲሉ በደጋን መጠለያ ካምፕ የሚገኙ ተፈናቃዮች ገለጹ።
የኢትዮጵያ ልማት ባንክ ከ2.4 ሚሊዮን ብር በላይ ግምት ያለው የዳቦ ዱቄት በግጭት ሳቢያ ተፈናቅለው በደቡብ ወሎ ዞን ቃሉ ወረዳ በደጋን መጠለያ ካምፕ ለሚገኙ ወገኖች ድጋፍ አድርጓል።
የባንኩ የደሴ ዲስትሪክት ስራ አስኪያጅ አቶ ፉአድ መሐመድ ባንኩ በሀገሪቱ የሚከናወኑ ኢንቨስትመንቶችን ለማበረታታት የፋይናንስና የቴክኒክ ድጋፍ እንደሚያደርግ በዚህ ወቅት ገልጸዋል።
ከዚህም ባለፈ የማህበራዊ አገልግሎት ኃላፊነቱን ለመወጣት ችግር ላጋጠማቸው ወገኖች አስፈላጊውን ድጋፍ በማድረግ ላይ እንደሚገኝም ገልጸዋል።
በደጋን መጠለያ ካምፕ ለሚገኙ 2000 ተፈናቃዮች ግምቱ 2.4 ሚሊዮን ብር የሆነ 300 ኩንታል የዳቦ ዱቄት ባንኩ ድጋፍ ማድረጉንም በዚህ ወቅት ገልጸዋል።
ከአሁን በፊትም በአራት መጠለያ ጣቢያዎች 4.5 ሚሊዮን ብር ግምት ያለው የዕለት ደራሽ የምግብ ድጋፍ መደረጉንም አቶ ፉአድ አስታውሰዋል።
ተፈናቃዮቹ በቋሚነት እስኪቋቋሙ ድረስም ከመንግስት ጎን በመሆን ባንኩ አስፈላጊውን ድጋፍ እንደሚያደርግም አቶ ፉአድ ጠቅሰዋል።
በድጋፍ ስነ ስርዓቱ ላይ የተገኙት የደቡብ ወሎ ዞን አስተዳደር ተወካይ ቤተልሔም ብርሃኑ እንዳሉትም ከ44 ሺህ በላይ የሚሆኑ ወገኖች በሀገሪቱ ከተለያዩ ክልሎች ተፈናቅለው በደቡብ ወሎ ዞን በተለያዩ መጠለያ ጣቢያዎችና በማህበረሰቡ ውስጥ ተጠልለው ይገኛሉ። ከነዚህም ውስጥም 35 ሺህ የሚሆኑት ሴቶችና ህጻናት ናቸውም ብለዋል።
ለእነዚህ ወገኖች መንግስት ከሚያደርገው ድጋፍ በተጨማሪም የተለያዩ ተቋማት፣ በጎ አድራጎት ድርጅቶችና ማህበረሰቡ አስፈላጊውን ድጋፍ በማድረግ ላይ እንደሚገኝም አመላክተዋል።
ይሁንና እየተደረገ ያለው ድጋፍ በቂ ባለመሆኑ የምግብ፣ የመጠጥ ውሃና ሌሎችም አስፈላጊና መሰረታዊ የሆኑ ድጋፎች ስለሚያስፈልጓቸው መንግስታዊ ያልሆኑ ድርጅቶችና ግለሰቦችን ጨምሮ ከመንግስት ጎን በመሆን የተቻላቸውን ያህል እንዲደግፉ ጠይቀው የኢትዮጵያ ልማት ባንክ ላደረገው ድጋፍም አመስግነዋል።
ተመልካቾቻችን፣ አሁን ደግሞ ከውጭ ምንጮች ወዳገኘናቸው መረጃዎቻችን እናልፋለን። የአፍሪካ ልማት ባንክ በአረንጓዴ ልማት ስራ ለተሰማሩ የሴኔጋልና የጋና የስራ ዕድል ፈጣሪዎች የገንዘብ ድጋፍ አጸደቀ።
የአፍሪካ ልማት ባንክ በወጣቶች የስራ ዕድል ፈጠራና ባለብዙ ለጋሾች ትረስት ፈንድ አማካኝነት ለሴቶች፣ ለወጣቶችና ለአካል ጉዳተኞች የአረንጓዴ ልማት ስራዎችን ለማሳደግ የተጀመረውን ተነሳሽነት ለመደገፍ ነው ድጋፉን ያጸደቀው።
ድጋፉ በዋናነት በአረንጓዴ ልማት ስራ ተሰማርተው ለሚገኙ ከ500 በላይ ለሚሆኑ የሴኔጋልና የጋና ማህበራት የሚውል ሲሆን የንግድ አገልግሎቶችን ለማቅረብም ሁሉም አቀፍ የኢኮኖሚ እድገት ለማሳደግ ያለመ መሆኑም ከአፍሪካ ልማት ባንክ ድረገጽ ያገኘነው መረጃ ያመላክታል።
ፕሮጀክቱ በተፈጥሮ ሀብት ላይ ያተኮሩ እንደ አረንጓዴ ልማት፣ አሳ ማስገርና በብዝሃ ሕይወት የስራ ዘርፎች ላይ የተሰማሩ አካላትን ተጠቃሚ ያደርጋል።
በአፍሪካ ከሰሃራ በታች ባሉ ሀገራት በፈረንጆቹ 2024 ካለፈው ዓመት የተሻለ የኢኮኖሚ እድገት ይመዘገባል ተብሎ እንደሚጠበቅ የዓለም ባንክ አስታወቀ።
ባንኩ አዲስ ባወጣው ሪፖርት በጥናቱ የደረሰበትን ቅድመ ግምት ይፋ አድርጓል።
በሪፖርቱም በተያዘው የፈረንጆቹ ዓመት ከሰሃራ በታች የሚገኙ የአፍሪካ ክፍል የ3.4% አማካይ ዓመታዊ እድገት ያስመዘግባል ተብሏል።
በቀጣዩ ዓመት ደግሞ ይበልጥ ከፍ ብሎ የ3.8% አማካይ እድገት እንደሚኖረውም ይጠበቃል ተብሏል።
ባለፈው ዓመት በአካባቢው የተመዘገበው አማካይ ዓመታዊ እድገት 2.4% የነበረ ሲሆን በተጠቀሰው ቅድመ ግምት መሰረትም ዘንድሮ የተሻለ የኢኮኖሚ መነቃቃት እድገት ይመዘገባል ተብሎ ታሳቢ ተደርጓል።
የዓለም ባንክ ለኢኮኖሚ እድገቱ መሻሻልም በዋናነት በተጠቀሰው የአፍሪካ ክፍል የዋጋ ግሽበት እየቀነሰ ስለሚሄድና ይህንንም ተከትሎ የነፍስ ወከፍ ገቢና የመግዛት አቅም ስለሚጨምር ነው ብሏል።
ባንኩ አያይዞም ዘንድሮና በተከታዩ ዓመት የዋጋ ግሽበቱ እየሰከነ የሚሄድባቸው ምክንያቶች እንዳሉም አስረድቷል።
ይህም ዓለም አቀፍ የአቅርቦት ሰንሰለት ቀስ በቀስ የተስተካከለ በመሄድ ላይ መሆኑና የሸቀጦች ዋጋ በፍጥነት እየቀነሰ መሆኑ እንደሚጠቀስም ጠቁሟል።
በተጨማሪም መንግስታት ከቀደሙት ዓመታት በተሻለ ሁኔታ የገንዘብና የፊዚካል አሰራሮቻቸውን ጥብቅ እያደረጉ በመሆናቸው እንደሆነም መረጃው አመላክቷል።
ለሰዓቱ ያዝናቸው የምጥን መረጃዎቻችን እነዚህን ይመስሉ ነበሩ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ። ከአፍላገ ልማት የምጥን መረጃዎቻችን ተመልሰናል። ተመልካቾቻችን አብራችሁን ስላላችሁ ከልብ እናመሰግናለን። አሁን ደግሞ በቀጣይነት ከስኬት በስተጀርባ የተሰኘው ፕሮግራማችንን ወደ እናንተ እናደርሳለን።
የባንኩ ተበዳሪዎች ሆነው ስኬታማ የሆነ ጉዞ ላይ የሚገኙ በብድር ምለሳ፣ በስራ ዕድል ፈጠራ፣ በቴክኖሎጂ ሽግግር እንዲሁም በአጠቃላይ በሚሰሩት ስራ ውጤታማ የሆኑ የባንኩ ደንበኞች ስኬታማ ታሪካቸው ለሌሎች ተሞክሮ እንዲሆን ወደ እናንተ የምናደርስበት ከስኬት በስተጀርባ የተባለ መሰናዷችን ነው። ተከታዩን የአየር ሰዓት የሚይዘው እሱን ተከታትለን ዳግም ተመልሰን እንገናኛለን። በድጋሜ አብራችሁን ቆዩ።
ኑሮን ለማሸነፍ ከልጅነቱ አንስቶ ብዙ ጥሯል ግሯል። በዚህ ውጣ ውረድ ከቤተሰብ ጀምሮ በርካቶች ከእርሱ ጋር አብረው ውጣ ውረዱን ተጋርተውታል። ጠንካራ ነበረና ዛሬ ላይ ለደረሰበት ደረጃ የዛን ጊዜ አልሸነፍ ባይነቱ የበኩሉን አስተዋጽኦ እንዳበረከተለት በልበ ሙሉነት ይናገራል። የራሱን ጥሪት ከያዘ በኋላ ያሰበው ትልቅ ደረጃ ለመድረስ የኢትዮጵያ ልማት ባንክን ያንኳኳው የዛሬው የስኬት በስተጀርባ ደንበኛችን ቴዎድሮስ ተስፋ ይባላል። ነዋሪነቱ በድሬዳዋ ከተማ ሲሆን በኢትዮጵያ ልማት ባንክ ድሬዳዋ ዲስትሪክት የሊዝ ፋይናንስ ደንበኛ ነው። ቴዎድሮስ ዛሬ ላይ ያሰበበት ለመድረስ በፈርኒቸር ስራ ከኢትዮጵያ ልማት ባንክ በሊዝ ፋይናንስ ማሽነሪዎችን ተረክቦ ራሱን ጠቅሞ ለሌሎችም መትረፍ የቻለ የባንካችን ደንበኛ ነው። ስኬት በስተጀርባ ዝግጅታችንም የዚህን ባለታሪክ ውጣ ውረዶች እንዲሁም አሁን የደረሰበትን ደረጃ ያስቃኛል። አብራችሁን ቆዩ።
ትላንትና ላይ ህልም ነው። በቃ ዝም ብለህ ትመኛለህ፣ ምኞት ነው። አንዳንዴ ጽፋለሁ፣ እኔ እንደዚህ አደርጋለሁ፣ እንደዚህ እሰራለሁ፣ እንደዚህ ጽፍ ነበረ። አሁን የምታየው ነገር ሁሉ ትላንት ነው። ትላንት ነበረ፣ ሀሳብ ላይ ነበረ፣ ፍላጎት ላይ ነበረ፣ አላማ ላይ ነበረ፣ መሻት ላይ ነበረ። ስሜ ቴዎድሮስ ተስፋዬ ይባላል። የምኖረው ድሬዳዋ ነው። የተወለድኩትም እዚህ ድሬዳዋ ገንደ ቆሬ የሚባል ሰፈር ውስጥ ነው። በትምህርቴ ትንሽ ደከም ያልኩ ተማሪ ነኝ እና ስምንተኛ ክፍል ዘጠነኛ ክፍል ላይ ያለው ዩኒቨርሲቲ የመግባት አቅም እንደሌለኝ ስረዳ፣ ስለዚህ ምን ማድረግ አለብኝ ብዬ ማሰብ ጀመርኩ ማለት ነው። ተምረህ ሰው ካልሆንክ ቦርሳ ተሸካሚ ነው የምትሆነው እያሉ አይምሮ ውስጥ ይነግሩኝ ነበረ። እናቴ ደግሞ በድሀ ሀገር አይተኛም፣ አተኛ ተነስ ትለኛለች። አባቴ ደግሞ በ18 ዓመት ሲሞላ ከቤት ያባርራሉ ይለኛል። ይሄ የቤተሰብ መረጃ ለእኔ መስጠታቸው እኔ ወደፊት ምንድነው መሆን ያለብኝ የሚለውን እንዳስብና እንድዘጋጅ ከጓደኞቼ ጋር ድንጋይ ላይ ቁጭ ብዬ እሱን ነበረ ማስብ። ስለዚህ ምን መሆን አለብኝ እያልኩ ደጋግሜ አስብ ነበረ። ከዛ ገራዥ ገባው። ገራዥ ገብቼ በሳምንት 2 ብር እየተከፈለኝ አንድ አመት ሰራው። ከወጣው ድንጋይ ላይ ነው የምቀመጠው። እዛ ብሆን ግን ቢያንስ ሙያ ለምዳለው። አሁን ቶርኖ ቤት በደንብ ሙያ ለምጄ ነበረ። ሰው አውቃለሁ፣ ጥሩ ነው ብዬ አሰብኩ እና በሳምንት 2 ብር አንሳብኛለች፣ ግን አመት ሰራው ታግሼ። ከዛ በኋላ ገራዡ በአጋጣሚ በልማት ፈረሰና ሌላ አካባቢ ሲሄድ አማራጭ ሌላ field መፈለግ ነበረብኝ። ሰዎችን ማየት ጀመርኩ። የትኛው ስራ ብሰራ ውጤታማ ሆናለሁ ወይም የኔ ኃይል የቱ ጋር ነው ያለው እያልኩ መፈለግ ጀመርኩ። መኪና ረዳት ለመሆን ሞከርኩ። በዘመድ ነበረ፣ ሚኒባስ ያለው ዘመድ ከሌለ ረዳት አትሆንም። እሱም አልተሳካልኝም። እሱን ደግሞ አንድ ወር ሙሉ ተመላለስኩ መናኸሪያ ረዳት ለመሆን፣ ክርሽቦይ ለመሆን አልተሳካም። እኔ ድሮ ቆሎ ሸጥ ነበረ። ይሄ ብዙ ሰው አያውቅም። ጓደኛዬ ስምንተኛ ክፍል ተማሪ ሆኜ የሚለብሰው ዩኒፎርም በጣም ያምራል፣ የሚለብሰው ሸሚዝ በጣም ያምራል። ዮሐንስ ይባላል። ዮሐንስ አንተ ከየት አምጥተህ ነው እንደዚህ አይነት ዩኒፎርም የምትገዛው ምናምን ስለው፣ እናንተ ዝም ብላችሁ እዚህ መንደር ላይ ዋሉ፣ እኔ ግማሽ ቀን ተምሬ ግማሽ ቀን ቆሎ እሸጣለሁ አለኝ። አልኩት። እንዴት ነው የምሸጠው? ና አለኝና ይዞኝ ሄደ። ከየት ሎዙን እንደሚገዛ፣ እንዴት ዳቦ ቤት እንደሚቆላ፣ እንዴት በማስታጠቢያ ይዞ እንደሚዞር ሙሉ ስራውን አብሬ ዞርኩኝ። እናቴን ለምኛት ያንን ቆሎ አስተካከልኩ። እንዴት በማህበረሰብ ውስጥ ቆሎ ቆሎ እያልኩ ልውጣ? ከባድ በጣም ከባድ ነው። በቃ ማዘርዬ በፌስታል፣ በቢጫው ፌስታል ይዤ ወጣው። ሰው ማያቀኝ ሰፈር ላይ አወጣሁት። ላስቲክ ኪሴ ከተት ሰው የሌለበት ቆሎ ቆሎ ቆሎ። ከዛ በኋላ የሆነ ግሮሰሪ ነገር ውስጥ ገባውና ቆሎ ቆሎ ስል የማውቀው ሰው እያገኘ በዚህ ጋር ተሽከርክሬ ተሽከርክሬ ወጣ። የሆኑ ሎተሪ ሻጮች ገዙኝ። ከዛ ጨምር ሲሉ ጨምር፣ ችግር የለውም በቃ ስለማላቅ መመጠኑ ነው። የተወሰነ መንገድ ሄድኩኝ። ከራሴ ጋር ተወያየው። ቴዲ አልኩት፣ ቆሎ ለመሸጥ ምን ያስፈልጋል? በጣም ልምድ ያስፈልጋል። የሆነ በውስጥ ማመን አለብኝ። ያ የተሽከረከርኩት ሰውዬ፣ ያ የተደበቅኳቸው ማህበረሰቦቼን ማሸነፍ አልቻልኩኝም። ስለዚህ በዚህ ስራ ውጤታማ አትሆንም። የመጀመሪያው ስራ ማህበረሰብን ተጽዕኖ ማሸነፍ። ማህበረሰቡን ካላሸነፍከው እዛው ነው የምትቀመጠው። በቆሎ ስራ እኔ ቴዲ ቆሎ በኢትዮጵያ ውስጥ famous ይሆን ነበረ። ያንን ማህበረሰብ በላስቲክ ሸፍኜ ያለፍኩትን ማህበረሰብ አውልቄ ከኛ ሰፈር ጀምሬ ከጎረቤት ቆሎ ትሸጣለህ ቆሎ ቆሎ እያልኩ በወጣ ኖሮ ትልቅ ደረጃ ደርስ ነበረ። ያን ማድረግ ስላልቻልኩ ተምሬበታለሁ። በቃ ተሸንፌያለሁ ቆሎ ላይ። ከዛ በቃ ገራ አናጺ ቤት መግባት አለብኝ ብዬ እናቴን ለመንኳት። ሱሰኛ ትሆናለህ ምናምን አትገባም አሉኝ ቤተሰብ። ግድ የላችሁም፣ እኔ ልግባና እዛ አናጺ ቤት ሱሰኛ አልሁን፣ እዚህ ሰፈር ውስጥ መንደር ላይ ከምውል ደግሞ ራሴን ከጠበቅኩ ሱሰኛ አልሆንም። መስመር ማበጀት ነው። ያንን መስመር ካበጀው አልቀምም ብዬ በልመና ገባው እንጨት ቤት።
እንጨት ቤት ስገባ 10 ብር ደሞዝ ተከፈለኝ በሳምንት። በቃ ከ2 ብር ወደ 10 ብር ትንሽ። ይሄ በ98 ክፍል ተማሪ ነኝ ማለት ነው። ከዛ እዛ እንጨት ቤት አንድ አመት ሰራው። ከዛ ደግሞ ሌላ እንጨት ቤት ገባው። እዛ ደግሞ 18 ብር ደሞዝ ተከፈለኝ። ጎበዝ ተባልኩኝ። እዛ በጣም በቃ ጎበዝ ሆንኩ። በቃ የለም አላማ ይዘህ ስትገባ ሰነፍ አትሆንም፣ አትቦዝንም። ሌሎቹ ሻይ ሰዓት ብለው ሲቀልዱ ሲያጮፉ እኔ gap የለኝም፣ በቃ መስራት ነው። እንደውም ይሉኛል እዛ አናጺዎቹ እና ረዳቶቹ፣ ይሄ ልጅ ግን ድሮ ነበረ ምድር ወገብ ስትመሰመር ነበርክ እንጂ ይሄ ልጅ እንደዚህ በልጅነቱ ትኩረት አድርጎ ስራ ላይ እንደዚህ የሚሰራ ሰው የለም ይሉኛል። እኔ ምን ነበረ focus የወሰደኝ፣ ወንድሜ ዩኒቨርሲቲ ሲመረቅ እኔ የቱ ጋር መሆን አለብኝ፣ ወንድሜ ተመርቆ ዶክተር ሲባል ቴዲ ማን ነው የሚባለው የሚለው በጣም ሁሉ ሂሳብ ሰራለሁ እና አልመጣልኝም። ያን እስኪመጣ ድረስ አላሾፍም፣ አልቀልድም። ስራ ስሰራ ምን እያልኩ እንደማስብ ታውቃለህ? በዓለም አንደኛው አናጺ ለመሆን ነው የምሰራው። ያን የዓለም አንደኛ አናጺ ለመሆን ምንድነው የማደርገው? ሰዓቴን እቆጣጠራለሁ። የሰራሁትን ስራ በምን ያህል ሰዓት እንደፈጀብኝ፣ ሌላ ቀን ምን ያህል ሰዓት ሊፈጅብኝ በዚህ ሰዓት ረዳት የሆንኩት አናጺ በጣም ይወደኝ ነበረ። በዛ ጎበዝ አናጺ ሆንኩኝ። ከዛ ወጣሁና ደግሞ ቴክኒክ ገባሁ። ቴክኒክ ትምህርት ቤት። ቴክኒክ ትምህርት ቤት ደግሞ የገባሁት ጓደኞቼ ለመሰናዶ ሲገቡ high school እኔ ነጥብ ስላልመጣልኝ ለቴክኒክ ሙያ ነበር። አይ ቴክኒክ ትምህርት ቤት ከምገባ ዝም ብዬ ስራዬ ልስራ ብዬ መስራት ጀመርኩ። ከዛ ሳስበው ጥሩ አልመሰለኝም። በቃ አልተዋጠልኝም። ስለዚህ ግድ ቴክኒክ መግባት አለብኝ ብዬ አመንኩኝ። እንደውም የዛ ሰዓት የተፈጠረውን ለማስታወስ ያክል high school ትምህርት ቤት የ file shelf ልንገጥም ከእንጨት ቤቱ crew ጋር ሄድን ልንገጥም ማለት ነው። እየገጠምን የእንጨት ቤት ልብስ ትንሽ ቆሸሽ ያለ ነው ምናምን፣ high school ተማሪዎቹ ከላይ እየወረዱ ቴዲዬ እንዴት ነህ ምናምን ሲሉኝ በቃ እነሱ የነጭ ዩኒፎርማቸውን ለብሰዋል፣ እኔ የእንጨት ቤት ልብስ የለበስኩትና በቃ የሆነ የዝቅተኝነት ስሜት ተሰማኝ። ወይኔ ቴዲ በቃ መጨረሻ እዚህ ጋር ነው ምናምን ብዬ አሰብኩና አናጺው ግድ የለህም እኔ እረዳሃለሁ፣ ሳሙኤል ሙሴ ይባላል እኔ ረዳት የነበርኩት፣ እኔ እረዳሃለሁ፣ ቴክኒክህን መቀጠል አለብህ አለኝ። ከዛ ቴክኒክ ትምህርት ቤት ተመዘገብኩ፣ በእንጨት ስራ ማለት ነው። ከዛ ወጥሬት ያው በረዳትነት በደንብ ስለሰራው ወርክሾፕ ውስጥ በቃ እኔ ነኝ የምንቀሳቀሰው። ይሄን ቁም ሳጥን፣ አልጋውን፣ ሶፋውን ሁሉንም ሰራው። የአንድ አመት ተማሪ እንደዚህ ይሰራል ጎበዝ ተባልኩ። ድሬዳዋን ወክዬ አዲስ አበባ ሄድኩኝ። በቴክኒክና ሙያ ኢትዮ ስኪል 99 በ99 ዓመተ ምህረት ማለት ነው። ድሬዳዋን ወክዬ ቴክኒክ ትምህርት ቤት ወክዬ ሄድኩኝ። የወርቅ ሜዳሊያ ይዤ መጣሁ። የሚገርማችሁ እኔ ከቴክኒክ ትምህርት ቤት ስመረቅ ቀጭን ነበርኩኝ፣ በጣም ቀጭን። እድሜም 22 ምናምን ነው። ቀጭን ነኝ፣ በቃ ትንሽ ልጅ ነኝ፣ ጺም ምናምን የለም። እና ከቴክኒክ ተመርቄ እሰራለሁ፣ ቁም ሳጥን እሰራለሁ፣ ምናምን እሰራለሁ። በየእንጨት ቤቱ ያልዞርኩበት እንጨት የለም። ቅጠሩኝ ብዬ ይስቁብኛል። አናጺ ነኝ ስላቸው ይስቁብኛል። ኧረ ግድ የላችሁም እላቸዋለሁ። በቃ ስልክህን አምጣና እንደውልልሃለን ይሉኛል። ስልክህን አምጣና እንደውልልሃለን ይሉኛል። ማንም ሊቀጥረኝ የቻለ ሰው የለም። እንደውም ለመቅጠር አይደለም ይስቁብኛል አልኩ። ምን እንደጀመርኩ ታውቃለህ? በነፃ ከመቀመጥ በነፃ መስራት ነው ብላኛለች አላልኩም እናቴ። እኔ ካራቴ ሰራ ነበር እና ስፖርት ለመስራት አሸዋ ወርዳለሁ። ካራቴ ሰርቼ ስመለስ አንድ ድንጋይ ተሸክሜ እመጣለሁ። አንድ ድንጋይ በወር 30 ይሆናል ትለኛለች እናቴ። እና የአባቴ ግቢ ውስጥ ሰፋ ያለ ነው። ግቢ ውስጥ በቃ ያንን ድንጋይ እያመጣው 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 እየከሰከስኩ ግቢውን አስፋልት ሰራሁት። ከዛ ቴክኒክ ያስተማረኝ አስተማሪ አቶ ተስፋ አረጋ ይባላል። ቴዲ ምን እየሰራ ነው አለኝ። ያው በእንጨት ቤት ላይ ጎበዝ እንደነበርኩ ስለሚያውቅ የቱ ጋር እንዳለው ለማወቅ ጠየቀኝ። አይ ጋሼ እባክህ የሚቀጥረኝ እኮ አጥቼ ድንጋይ መሸከም ጀምሬያለሁ አልኩት። የምን ድንጋይ አለኝ። አይ እንደዚህ በቃ ግቢያችንን ቢያንስ እንኳን ዝናብ ሲዘንብ ሰው ቤት ሀብታም ቤት እኮ ዝናብ ዘንቦ ወዲያው መሬቱ ደረቅ ነው፣ ጭቃ ነው እና ያቺን ጭቃ ላጥፋት ብዬ ድንጋይ ተሸክም መጥቶ አየልኝ። የግቢው ዲዲ ይሄ ሁሉ ድንጋይ ተሸክመ ነው ያመጣው። ኧረ አዎ ጋሼ እየተሸክሜ ነው ያመጣው። ከዛ በቃ እንደዚህ ከሆነ እኔ ማሽን ገዛልሃለሁ ብሎ የመጀመሪያ የእንጨት መሰንጠቂያ ማሽን በሞዶፊካ ሀገር ውስጥ አሰራልኝ። እንደውም ማሽኗ እቻትና እሷን ማሽን አሰራልኝ። እሷ ማሽን ተሰርታ እስክትወጣ ድረስ 7 ወር ነው የፈጀው። ብዙ ብር በአንዴ cash ካልከፈልክ ሰዎቹም active አይሰሩልህም። ያው በትብብር ስለተጠየቀች ትንሽ ተጉላላው። ማሽኗ ተተከለች። ይሄ የለም በህይወት በጣም በቃ ናፍቀህ ጓጉተህ ህልሞ እኛ ቤት ሳጋቱራ ሊኖር ነው እላለሁ። እኛ ቤት እንጨት ሊሰነጠቅ ነው፣ ተአምር ነው። ገብቷል። ትልቅ እንጨት ቤት ሲሰነጠቅ የምታየው ነገር በቃ ቀንም ሌሊትም ነው ማየት። ማሽኗ ስራ የለም፣ የሚያሰራኝ ሰው አልነበረም በወቅቱ።
ያው ሁሉም ነገር እንትን ይፈልጋል። ዋጋ ከፍለህበት ነው ስምህን ዘርግተህ ምናምን። ከዛ በኋላ ሉሲ ኮሌጅ የሚባሉ ኮሌጆች folder፣ የተመራቂ ተማሪዎች folder sample ሰርቼ ነበር። ለትምህርት ቤት ስንመረቅ ሰርቼ ነበር። እሱን በየኮሌጆቹ በተንኩኝ። እንደዚህ አይነት ነገር ሰራለሁ ብዬ ተጠርቼ ተጠየቅኩ። አሁንም ሲያዩኝ አነስኩባቸው። እዛ የተማሪዎቹ ኮሚቴዎች ነበሩ binder ኡን የሚያሰሩት። ሲያዩኝ አነስኩባቸው፣ ትንሽዬ ልጅ ሆንኩባቸው። ለዚህማ አምነን ገንዘባችንን አንሰጥም፣ አባሩት ተባለ። ሂድ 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 ሂድ፣ እንደዚህ በቃ አባሩት ተባለ። አዘንኩ። በወቅቱ አቶ ኋላሸት ይባል ነበር እዛ የግቢው ዲን። ቴዲ ምንም ማድረግ አልችልም፣ አላመኑብህም፣ ልጅ ነህ ብለው sample የሰጠኝን ውሰዳት አለኝ። አይ sample ኡ አንተ ጋር ትቀመጥ፣ ሲያምኑብኝ ትጠራኛለህ አልኩት። ፈልገው ፈልገው ድሬዳዋም አዲስ አበባም ሲያጡ ተጠራው። እኔ ተጠራውና ትልቅ assignment ሰጡኝ። በአንድ ቀን አንድ አባ ሰርተህ አምጣ አሉኝ። አንድ አባ ለመስራት 1 ሜትር ጨርቅ፣ ሙሉ ኮምፔርሳቶ፣ ፋይዚት፣ ስፖንጅ፣ ብዙ ነገር በሜትር በሜትር ነው። ለአንድ አባ ብዙ cost ያደርጋል። ከባድ ነው አልኳቸው፣ አስረዳቸው። አንድ አባ መስራት ከባድ ነው አልኳቸው። አይ በቃ ካልሰራህ ምንም አናስተናግድ ሲሉኝ ሄጄ ቴክኒክና አቶ አለሙ ይባላል አማከርኩት። እንደዚህ ታዝዣለሁ፣ ችግር የለውም ስራ አለኝ። ትምህርት ቤት ተፈቀደልኝ። አመረትኩ። ልክ 11 ሰዓት ላይ sample ሰጠው። በጣም accept ተደረገ፣ ተጨበጨበ፣ ታቀፍት፣ ጎበዝ ተባልኩኝ። 300 ፍሬ ታዘዝኩኝ ለሉሲ ኮሌጅ፣ ለድሬዳዋ፣ ለሀረር branch ሌላ 300። አስበኸዋል። እኔ ግቢ ተቆርጦ፣ እኔ ግቢ ታሽጎ፣ እኔ ተለጥፎ ምናምን production ሊወጣ ነው። በጣም ትልቅ ነገር ነው ለኔ፣ በጣም ትልቅ ነገሮች የሰጣቸውን ክብደት ያክል ነው የሚያከብሩ። ትንሿን ነገር ካቀለልካት ትንሽ ታደርጋለህ አንተ። ካከበድከው ደግሞ በደንብ እቅፍ አድርገህ እሱ መልሶ ያከብራል። እና በደንብ ነበር የምሰራው። ትርፍ ብዙ አላሰብኩም። በቃ ስራ መስራቴ ነው ብቻ። ሌሊትና ቀን ሌሊትና ቀን ሰራተኛ መቅጠር አልችልም። እናቴም ሰራተኛ ነች፣ እህቴም ሰራተኛ ነች፣ አባቴም ሰራተኛ ነው። የሚመጣ ዘመድ ሁሉ ሰራተኛ ነው ከኔ ጋር አብሮ ያመርታሉ። በቃ መለጠፍ ነው። ሙዚቃ ከሆነ ሙዚቃ ከፍታለሁ፣ መዝሙር ከሆነ መዝሙር ከፍታለሁ። አብሬያቸው ሰራተኛ እያሳተፍኳቸው እነሱን production ኑ አምርቼ ወጣ አስረከብኩኝ። 8000 ብር አገኘው ከሙሉ ስራው 8000 ብር በወቅቱ በጣም ትልቅ ብር ነበር። የመላጊያ ማሽን ያቺ ቻይና ማሽን 4500 ብር ተገዛች። ሞርሳዎች ምናምን ምናምን ተገዛዙና አሁን ድጋሜ ደግሞ ገበያ ጠፋ። ከዛ እናቴ መቤት ቢተው ትባላለች። እየዞረች በየቤቱ የሚታደስ እቃ ካላችሁ ልጄ ያድሳል፣ የሚሰራ እቃ ካላችሁ ልጄን አሰሩት በቅናሽ ምናምን እያለች promote ታደርግልኝ ነበር። እናቴም ፋዘሬም በሚያውቃቸው ለጓደኞቹ ልጄ እንደዚህ ይሰራል እያለች አንድ በትብብር ቤተሰቦቻችን ሲለምኗቸው እየመጡት በቃ እሺ አንድ አባ shelf ስራልኝ እያሉኝ ያቺን shelf ተፍተፍ እያልኩ እየሰራው እያልኩ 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 production ኔን እያሰፋው አንድ አባ ስታዘዝ ሁለት አባ እየሰራው፣ ሶስት አባ ስታዘዝ ስድስት አባ እያልኩ እየሰራው እንደነገርኩ ቀን ከሌሊት ነው የምሰራው። በዛ ሁኔታ workshop ኡ workshop ሆኖ አሁን ለደረስንበት ደረጃ አድርሶናል ማለት ነው። የኢትዮጵያ ልማት ባንክ፣ እኔ የኢትዮጵያ ልማት ባንክ ሲባል በወሬ ነበር የምሰማው። ማለት በቃ ሳልፍ ህንፃውን አየዋለሁ እንጂ ምንም እውቀቱ አልነበረኝም። እውቀቱ ያ ነገር ግን ቅድም እንደነገርኩ በስልጠና በስብሰባ ላይ በሰጡን awareness ነው ልማት ባንክ የሚባል ተቋም ምን አይነት አገልግሎት እንደሚሰጥ ምናምን። እና አሁን ያገኘናቸው ማሽኖች ሰባት ማሽን ነው ያስመጣነው። ዲጂታል ማሽኖች ናቸው አብዛኞቹ። CNC የሚባል ማሽን ነው፣ ሙሉ ጌጣጌጥን ያውጥቶ print አግብቶ በኮምፒውተር ታዞ የሚሰራ ነው። ሌላው ደግሞ እንደዚህ አበባዎቹን የሚለጥፍ ማሞቂያ ማሽን ነው። ሌላው ደግሞ ጠርዝ የሚለጥፍ ነው። ሌሎቹ የሚበሱ ናቸው እና የሚሰነጥቅ ማሽን እና መላጊያ፣ ጠርዝ መላጊያ፣ እነዚህ ማሽኖች አግኝተናል ከኢትዮጵያ ልማት ባንክ። የልማት ባንክ ተቋም በቃም በ any time ይከታተሉናል። ስራችን ምን ችግር አለባችሁ፣ ምን ጉድለት ምን እያሉ ይጠይቁናል። እኛም ሪፖርት እናደርጋለን። አከፋፈል ላይ በተሰጠን quarter ክፍያችንን በስነ ስርዓት እየከፈልን ነው። ማሽኖቹ በመምጣታቸውም ይንሰራ የነበረውን የምርት ደረጃ ሙሉ በሙሉ ማለት ይቻላል ቀይሮታል። አንደኛ በጣም ጥራት ያለው ነገር ነው። ተመሳሳይ ሁሉ ነገሩን ጠብቆ ጥራቱን ጠብቆ የሚያመርት ማሽን ነው። ማሽኖቹ በመምጣታቸው የምርት ፍጥነታችንን በጣም በጣም በእጅጉ አስፍቶታል። ጥራቱንም ጨምሮታል። ህይወት ሁልጊዜ ፈተና ነች እና ፈተናውን ያየህበት እይታ የፈተናውን ይዘት ይለያየዋል። ምሳሌ እንደ በጎ ካሰብከው በጎ ሆኖ ይመጣል።
ፈተናው ሊጥለኝ ነው ብለህ ካሰብክ ሊጥልህም ይችላል። እና ችግሮች በጣም ሁሌም ችግሮች አሉ። በሚሰራ ሰው ህይወት ውስጥ ሁሌ ችግር አለ። አሁን ላይም የራሳችን ችግር አለ። ሁሌ ችግሮች ሲመጡ ወደ ውስጥ ነው የምመለከተው፣ ወደ ራሴ ማለት ነው። እኔ የቱ ጋር ነው ማለት ይህ ችግር እንዴት ነው የምቀርፈው? የኔ አቅም ምን ያክል ነው? ብዙ ጊዜ ችግሮቻችን ለሰው አሻግረን ከሰጠናቸው ችግሮቻችን የሰው ይሆናሉ። ችግሮቻችን ወደ ራሳችን ማምጣት አለብን። የትኛውም ችግር ወደ ራስህ አንተ ጋር ስታመጣው solution መልስ ታገኝለታለህ። የመጀመሪያው ነገር ጎረቤትህን፣ እናት አባትህን፣ ጓደኞችህን ተጽዕኖ የሚፈጥሩብህን ማሸነፍ አለብህ። በቃ ቆሎ መሸጥ ከሆነ ቆሎ መሸጥን ከሰፈር ውስጥ ትጀምረዋለህ እና በዛ ስም ይጠሩሃል። ዛሬ ቆሎ ሲሸጥ ካየህ ቴዲ ቆሎ ይሸጣል ይልሃል። ነገ ቆሎ አከፋፋይ ስትሆን ቴዲ ቆሎ አከፋፋይ ይሉሃል። ቴዲ በ V8 መኪና ሲሄድ ቴዲ በ V8 አለፈ ይሉሃል። በቃ ያዩትን ነው የሚያወሩት። ስለዚህ ያዩትን እንዳያወራ መከልከል አትችልም። ግን አንተ የምትሰራውን ማመንና መቀበል አለብህ። ስታከብረው ያከብርሃል ማለት ነው። ስለዚህ እኔ ያኔ ድንጋይ መሸከሜ የማህበረሰቡን ተጽዕኖ መቋቋሜ ነው። ዛሬ አሁን እንደምታይ እንደዚህ ነው። የትም ቦታ የሚሄደው እንደዚህ ነው። በቃ ተቀብዬዋለሁ እኔነቴን ማለት ነው። ሰው ሳይወድ በግዱ እንዲቀበል ማድረግ ትችላለህ። በስራ አሳምነሃቸው ማለት ነው። ውጤታማ ሆነ እንደውም እንደ አርአያ አርግተው ሊቀበሉ ይችላል። እንደ ቴዲ ለምን አታረጉም፣ እንደዚህ ለምን አታረጉም ልትባል ትችላለህ። አሁን የምታየው 500 ካሬ ሜትር ወርክሾፕ እኛ ነን ገዝተን የገነባ ነው። እዛኛው ክፍል ደግሞ 250 ካሬ ሜትር እንደዚሁ ከግለሰብ ላይ ገዝተን ነው ማሽኑን የተከልነው። ፊት ለፊት ቀለም ክፍል ብለን የሰራ ነው እንደዚሁ ከግለሰብ ላይ ገዝተን ነው የሰራ ነው። እና እንደምታየው እነዚህ የማምረቻ ቦታዎቻችን በጣም ምቹ ናቸው። በካሬ 250 500 ምናምን ብያለሁ። ኢንዱስትሪ መንደር ደግሞ 2000 ካሬ ሜትር ላይ 700 ካሬ ሜትር ወርክሾፕ እና G+3 ፎቅ ገንብተን ወርክሾፑን ለስራ አውለነዋል፣ ጀምረንበታል። ፎቁን ደግሞ office፣ የ manager ቤት፣ showroom ምናምን ብለን የሰራ ነው። G+3 ውን finishing ኡን አልሰራ ነው። ይሄን አይነት ሀሴት አፍርተናል። እንደምን ብለን ድሬዳዋን የሚመጥን ወይም ደግሞ ከአዋሽ ወደዚህ የሚመጥን ትልቅ የመሸጫ የፈርኒቸር ዓለም እንፈጥራለን። እግዚአብሔር ለዛ ያብቃል። አሁን ባለው ደረጃ ያሉ ሰራተኞች አሁን እኛ ጋር ወቅት አለው የፈርኒቸር ስራ በጣም በጣም ሲበዛ ብዙ ሰራተኞች እናሳትፋለን። አሁን ግን ባለው ሁኔታ በተወሰኑ በ15 በማያልፉ ሰራተኞች ስራችንን እየሰራ እንገኛለን። እግዚአብሔር ይመስገን።
ወደ እናንተ እየደረሰ የሚገኘው የአፍላገ ልማት ፕሮግራማችን ነው። በኢትዮጵያ ልማት ባንክ አዘጋጅነት ነው ይሄ ፕሮግራም ወደ እናንተ የሚደርሰው። እንግዲህ አሁን ደግሞ በቀጣይነት ወደ እናንተ የምናደርሰው ድራማ ይሆናል።
የመጨረሻው መሰናዷችን እንደተለመደው ሁሉ ድራማ ነው። በዚህ ሳምንትም ተመልካቾቻችን አዲስ ድራማ አሰናድተናል። እሱን ተከታትለን ለስንብት ዳግም ተመልሰን እንመጣለን። በድጋሚ አብሮነታችሁ ከኛ ጋር ይሁን።
ስንት ሰዓት ሆነ አስካል?
ገና እኮ ነው።
ዛሬ ቀደም ማለት አለብኝ። የ3 ወር የስራ አፈጻጸም ብለው ገና ስንነታረክ ነው የምንውለው።
የስራ ግምገማ ከሆነ ምን አይነት ታርካቸዋል?
ኦሆ ቀላል እንነታረካለን እንዴ? ሰው እኮ የሚሰበሰበው ለመስማማት ሳይሆን ላለመስማማት ነው።
እንደዚያ ከሆነማ የምትገመግሙት ስራ አይደለም ማለት ነው።
ለመስራት ሳይሆን ላለመስራት። ሁሉም ስለ ራሱ ነው የሚያወራው። ሁሉም ያወራል እንጂ አያዳምጥ።
አንተ የራስህን ብቻ ትወጣ። ስትናገርም ለመካሰስ ሳይሆን ስራን ለማስተካከልና ለማነጽ ይሁን።
ማን እኔ? እኔ ስንሻው ምን አገባኝና ትንፍሽም አለ
እንዴ። የሚወራው ስለ ስራቸው አይደል እንዴ?
አያገባኝም፣ የራሳቸው ጉዳይ።
እንደዚህ ምን አገባኝ የራሳቸው ጉዳይ የምትለው ግን መስሪያ ቤትን፣ ጓደኞችን፣ አንተንም አይጎዳም?
እሱ የፈሪዎች ሀሳብ ነው።
አይመስለኝም።
ሌላው ቀርቶ የሚሰጡ ሀሳቦች፣ የሚደረጉት ውሳኔዎች ሀገር ይጠቅሙ ይሆናል። ግን ምን አገባኝ ብለህ ታልፋቸዋለህ?
ተይኝ ተይኝ አስካል።
እሺ፣ የእነዚህን ሰዎች ጉዳይ እንዴት አረክ?
የየትኞቹ? የእነማንን?
የእነ ምን ታምርና የጎረቤቶቻችንን።
አንቺ ሴት ምን ሆነሻል?
እንዴት አንቺ ሴት ደግሞ ምኑ ነው የሚያስቆጣ?
እንዴት አልቆጣም? የምትይውን ያወቅሽው አልመሰለኝ።
እንዴት አላወቅኩም? ምን ማለት ነው?
ማለትማ እያልሽኝ ያለሽው ለእነሱ ዋስ ሁን ነው።
አዎ፣ ዋስ ስላጡ እኛን ዋስ እንድንሆናቸው ጠየቁን።
አስካል፣ እኔ ምን አገባኝና ነው ለእነሱ ዋስ መሆኑ?
ምን አገባኝ? እንዴት ምን አገባኝ ይባላል? ጎረቤት አይደለንም እንዴ? በክፉም በደጉም አንዳችን ለአንዳችን ቀድመን መድረስ አለብን።
አስካል፣ የነሱ ዳ የነሱ ነው። አያገባኝም ብያለሁ። አያገባኝም።
ኧረ እባክህ እባክህን እንደዚህ አይባልም እንዴ! ሰው አብሮ ሲኖር እኮ ብዙ ነገር
አስካል፣ የራሳችንን ኑሮ እንኑር። ሰው እንደሆነ ከችግር አይወጣም። ተያቸው።
ግን እኮ ሰው አጥተው ስለተቸገሩ ነው።
ይሆናል፣ ግን እኔ ምን አገባኝ? አሁን ልሂድበት ይልቅ።
መልካም። ይሄ አያገባኝም አያገባኝም የምትለው ነገር ግን ጥሩ አይደለም።
ስላልደረሰብሽ ነው። ሁሉም ነገር ሲደርስብሽ ታገኘዋለሽ። በይ ደህና ዋል። ተፈሪ መጣህ?
እንዴት ነህ እባክህ?
አለሁልህ። እኔ የምልህ ተፈሪ፣
ወይ።
ይሄ ገብሩ የሚባል ሰውዬ ጤነኛ ነው?
ገብሩ እንዴት ጤነኛ ይሆናል? ገብሩ ማለት እኮ እንደ ቁመቱ እኮ ሀሳቡ ያጠረ ሰው እኮ ነው ገብሩ። ስማ ይኸውልህ ገብሩ ቢመቸው በአይጥ ወጥመድ ዝሆን ላድን የሚል ሰው እኮ ነው።
እኮ እንዴ ይኸውልህ ስብሰባው ላይ እሱ አስተያየት ይስጥበት አላለ መሰለህ እንዴ?
ሊያነካካህ እኮ ነው።
እኔስ ምን አገባኝ ዝም አልኳ።
ስማ እንኳንም ዝም አልክ። ሰው ሁሉ እንደዚህ አይደል እንደሚያደርገው እ እያወቀ እየሰማ እያየ እንዳላየ ዝም አይደል እንደሚለው ሰው ዝም ይላል። አንተ ምን አገባ? ምን ጥልቅ አደረገ እዚህ ውስጥ? ደግ አደረግ፣ እንኳንም ዝም አልክ። እንዴ እሱ እንደለመደው እዛ ሁሉም ጋር ያለቅልቅ። አሁንማ እኮ እንደው ግርም የሚለኝ ነገር መስሪያ ቤቱ ሁላ እኮ የራሱ የግሉ እስኪመስል ድረስ እዚህም ላይ እዛም ላይ ሁሉ ነገር ላይ አለው የሚለው እሱ ነው እኮ እንዴ።
የመስሪያ ቤቱ ተቆርቋሪ ነኝ እኮ ነው ነገሩ።
ይቆርቆራ።
ከኛ በላይ ፉጨት አፍ ማሞጥሞጥ ነው።
ይቆርቆራ። እሱን ይቆርቁረው። ቤቱም መስሪያ ቤቱም ግቢውም ሰራተኛውም ሁሉም ነገር እሱን ይቆርቁረው። የሚያሳክከውም ከሆነ ያሳክከው፣ የሚበላውም ከሆነ
ይብላው። አይ ተፈሪ።
ስማ፣ እኛን ግን አይነካካን፣ ይተወን።
ደግሞ እኮ ለመስሪያ ቤቱ ማን ይምጣ ከእናንተ ውጭ እንዴት ዝም ይባላል ምናምን ይልልሃል እኮ።
ቀላል ይባላል እንዴት አይባልም? ዝምማ ይባላል። ስማ፣ በለፈለፉ በአፍ ይጠፉ እኮ ነው ነገሩ።
እውነትህን ነው።
ስማ፣ ዝም ባለ አፍ ዝንብ አይገባም ነው እኮ የሚባለው።
አራው ዝም አይነቅ ዝም ነው የሚባለው።
እኔ እኮ ስማ ግርም የሚለኝ ደግሞ የዛች ያለቅላቂ ነገር ነው።
ማናት እሷ?
ይቺ ለድሩም ለቁሙም ካለኔ ማናለ የምትለዋ ነቻ።
ወይዘሮ ገነት።
ደግሞ ዛሬ ማን እንደታመመ ማን ምን እንደሆነ አላውቅም። በየቢሮ እየዞረች የሆነ ስታሰባስብልህ ነው አለችው።
እኔ አያገባኝም፣ የለሁበትም።
እኔም ጋር መጣች። ኮስተር አልኩኝና ቀልቧን ገፍፌ ነው ያባረርኳት።
ደግ አድርገሃል እንዴ! ኧረ ፊት መስጠት አያስፈልግም። Hello፣ እንዴ ምን ሆነሻል? ምን ሆነሻል? Hello አስካል፣ ልጄ ምን ናቲ ምን ሆነ? አስካል ተረጋጊና አውሪኝ እንጂ ልጄ ምንድን ነው የሆነው? ምንድን ነው ልጄ የሆነው? ምን ጉድጓድ? የምን ጉድጓድ? የቱ ጉድጓድ? እና ሰው የለም እንዴ? ምን እንዴ? እኔ እንዴት አድርጌ ነው ከዚህ የምደርሰው? ይኸውልሽ ስሚኝ ስሚኝ፣ አስካል አስካል አናግሪኝ።
ምን ሆነሃል አቶ ስንሻው? ድምፅህ እኮ እኛ ቢሮ ድረስ ነው እኮ የሚሰማው።
ልጄ ተፈሪ ልጄ
ልጅ ምን ሆነ? ልጅ ምን ሆነ?
ቆይ ቆይ አንዴ ቆይ አንዴ ቆይ አንዴ አንዴ አንዴ። Hello አስካል አስካል፣ ጉድጓድ ውስጥ ገባ እና ለማውጣት እንዴት ሰው የለም? ግቢ ውስጥ ሰው የለም? ምን እንዴት እንደዚህ ይላሉ? ቆይ እኔ እንዴት ልደርስ እችላለሁ? በቃ ደውይ ደውይ፣ በቃ እስክመጣ ደውይ ደውይ። Hello።
እንዲህ ቆይ እስኪ ተረጋጋና መፍትሄ እንፈልግ እንጂ። ኧረ ተረጋጋ ቆይ።
ለጋራ ሽንት ቤት ተብሎ ተቆፈረ ጉድጓድ ውስጥ ገባ እኮ ነው የምትለኝ።
እና ሰው የለም እንዲህ አካባቢው ላይ?
ኧረ ይገርማል። አያገባንም አሉ ነው የምትለኝ።
አያገባንም?
No የለም። ተፈሪ ለልጅ መድረስ አለብኝ። አዎ አለብኝ፣ መፍጠን አለብኝ።
አያገባንም።
በቃ በቃ ተፈሪ ቢሮውን አንተ ዝጋው።
እንዴት አያገባንም?
በቃ በቃ አሉ አያገባንም።
ዘጋዋለሁ፣ ልከተልህ። ናትዬ እንዴት ነው?
ደህና ነው እግዚአብሔር ይመስገን።
ወይ ፈጣሪ።
ይግቡ። አቤት።
ፍቃድ ፈልጌ።
ፍቃድ?
እናቴን አሞብኝ ሆስፒታል መፍትሄ ስላላገኝ ጸበል ልወስዳት ነበር እና ለ3 ቀን ብቻ ፍቃድ ፈልጌ።
እ ለስንት ቀን?
ለ3 ቀን አድርሻት መመለስ ብቻ ነው።
እንዴ የአንቺን ስራ ማን ይስራልሽ ነው? እኔ ከቢሮ ቢሮ ፋይል እያስኩ ደግሞ ተላላኪነት ልግባ?
አይ በጣም ስላመማት ነው። እባክህ ለ3 ቀን ብቻ አድርሻት መመለስ ብቻ ነው።
ምን አገባኝ? ምን አገባኝ? ዝም ብለሽ አርፈሽ ስራሽን ስሪ።
እንደው ምን ሲያደርግ ነው እዛ ጉድጓድ ውስጥ ሄደው?
እኔም አይታየው ምን ታምር ናት ከጉድ ያወጣች።
ኳስ እየተጫወተ ነበር። አንዴ ለግቶት ሲመታው ጊዜ ወደዛ ቢሄድበት እሱን ለማውጣት ነበረ። አንሸራተተውና ወደቀ።
ወይኔ ልጄ!
ከዛ እሷም እየጮኸች ተከትላ ጉድጓድ ገባች። ሌላ ሰው ቢሆንማ የእኔ ልጅ አይደለም ይል ነበር። እሷ ግን ልጁን ለማውጣት በጭንቅላቷ ወድቃ ትከሻዋ ተጎድቶ ነው የደረስኩት።
እረ እንኳንም ናትዬ ተረፈ።
አየህ፣ አንተ ግን ጧት እሷ ስራ ለመቀጠር ፈልጋ ዋሱ ናት ስልህ ምን አገባኝ ነው ያልከኝ። እንዳንተ ቢሆን ግን እሷ ስለኛ ልጅ ምን አገባት ነበር።
ይቅርታ፣ በእውነት ይቅርታ።
አዎ፣ ሰው አለ ሰው አይኖርም። ምን አገባኝ ማለት ከራስ አልፎ ለሀገርም ለወገንም ትልቅ በሽታ ነው።
አየህ፣ ለማህበራዊ ህይወት፣ ለአብሮነት፣ ለእድር ስንት ጊዜ ስጠይቅ አያገባኝም ትለኝ ነበር። አሁን ግን አየህ አይደለ? አሁን ትልቅ ዕዳ አለብህ።
አዎ አዎ፣ ጥፋቴ ብዙ ነው።
እውነቱን እኮ ነው። የሁላችንም ስህተት ብዙ ነው። አያገባንም እያልን ቢሮአችንን ለመዝባሪዎችና ለሙሰኞች የተውነው እኛው አይደለንም እንዴ? አይናችን ፊት አይናችን እያየ ስንት ሀብትና ንብረት ሲዘረፍ ዝም በማለታችን ከባድ ስህተት ሰርተናል። በእውነት ይቅርታ መጠየቅ ካለብኝ እኔም ጭምር ነኝ። ለእኔም ይቅርታ አድርጉልኝ። እንደናንተ አይነት ሰው ባይኖር ኖሮ ሀብትም ንብረትም ተቋምም እኮ አይኖርም ነበረ። እንደው እባካችሁ እኔንም ይቅር በሉኝ።
በሉ እኔም የወለቀ ትከሻዬን ሄጄ ወጌሻ ቤት ልታይ።
የለም፣ እኔ ራሴ አሳክምሻለሁ። በምን አገባኝ ስሜት እስከ ዛሬ ያጠፋሁትን ዛሬ ክሳለሁ። ዋናው ነገር ከስተት መማር ነውና እባካችሁን ይቅርታ አድርጉልኝ፣ ይቅርታ አድርጊልኝ እባክሽ።
ኧረ ግድ የለም ተነስ ተነስ፣ ግድ የለም። ዋናው ነገር ከስህተት መማር ነው።
እኔንም ይቅር በሉኝ። እኔም ራሴ በምን አገባኝ ስሜት ብዙ ጥፋቶችን አጥፍቻለሁ። እባካችሁ ይቅር በሉኝ፣ እባካችሁ።
በኢትዮጵያ ልማት ባንክ አዘጋጅነት ላለፉት 40 ደቂቃዎች ከእናንተ ጋር ቆይታ ያደረገው የአፍላገ ልማት ፕሮግራማችን የምጥን መረጃዎችን ከስኬት በስተጀርባ እንዲሁም ደግሞ ድራማ ወደ እናንተ ሲያደርስ ቆይቶ በዚሁ ተጠናቋል።
ፕሮግራሞቻችን ከቴሌቪዥን በተጨማሪም በኢትዮጵያ ሬዲዮ እንዲሁም በማህበራዊ የሚዲያ አማራጮች ልትከታተሏቸው ትችላላችሁ። የዕለቱን ፕሮግራሞች እያስተዋወቅን እኔ ተመስገን መንግስቴና ቤተልሔም አሻግሬ አብረናችሁ ቆይታ አድርገናል። ሳምንት በተመሳሳይ ሰዓት ሌሎች መሰናዶችን አካተን ዳግም እስከምንገናኝ ጤና ይስጥልኝ።